አንተነትህን ልታረጋግጥ የምትችለው አንድን ነገር ስታሟላ ነው። አንድን ነገር ጥሩ ባህሪ ያለኝ፣ በአላህ ተወክያለሁ፣ ቆራጥ ነኝ፣ ጊዜን በአግባቡ መጠቀም አለብኝ፣ መርሐባ። ግን አንድን ነገር ስታረጋግጥ ነው እነዚህን ነገራቶች የእውነት እንዳልካቸው መሆንህን ማረጋገጥ የምትችለው። ምንድን ነው እሱ? የተግባር ሰው መሆን። ልብ በል፣ አንተ ከአብዛኛዎቹ ሰዎች ልትለየው የምትችለው የተግባር ሰውና ሰው ብቻ ስትሆን ነው። የቁሉ ላሁ ጀለ ዚክሩህ አሊፍ ላም ሚም أحسب الناس أن يتركوا أن يقولوا آمنا وهم لا يفتنون። ፈተና የሚመጣው ስተገብር ነው። ብዙውን ጊዜ ሰዎች የተግባር ሰው ላለመሆናቸው ምክንያት እንዳሰቡት ሆነው ራሳቸውን ስለማያገኙት ነው። ለምን ቢባል በአእምሯቸው ይሄ comfort zone፣ ይሄ የአእምሮህ ክልል ሲያስብ ነገራቶች አልጋ በአልጋ እንደሚሆኑለት ነው የሚያስበው። በ normal አስተሳሰቡ፣ በተፈጥሮ አስተሳሰቡ ማለት ነው። በተግባር ሲመጣ ግን ብዙ discomfort የሆኑ ወይም የማይመቹ ሁኔታዎች ይፈጠሩበታል። የዛን ጊዜ ነው ያ ሰው ያንን ነገር ተቋቁሞ ማለፍ ይችላል አይችልም። ለዛ ነው የተግባር ሰዎች ከሚያወሩ የተግባር ሰዎች ካልሆኑ የሚለዩት። የተግባር ሰው መሆን እንዲሁ አልጋ ባልጋ የሚመጣ ነገር አይደለም። ምክንያቱም የተግባር ሰው ስትሆን እኔ በአላህ ተወክያለሁ የሚለውን ሐሳብ በተግባር ታሳያለህ። የተግባር ሰው ስትሆን ጊዜህን በአግባቡ ትጠቀማለህ። የተግባር ሰው ስትሆን ባህሪህን ታስተካክላለህ። የተግባር ሰው ስትሆን የእውነት ቆራጥ መሆንህን ታረጋግጣለህ። ለዚህም ነው አላህ ስብሓነሁ ወተዓላ ያለው አሊፍ ላም ሚም أحسب الناس أن يتركوا أن يقولوا آمنا وهم لا يفتنون። ሰዎች እኛ አምነናል፣ እኛ በአላህ አምነናል፣ أن يتركوا አምነናል ስላሉ ብቻ የሚተው መሰላቸው እንዴ? አሰቡ እንዴ? أن يتركوا آمنا وهم لا يفتنون፣ እነሱ የማይፈተኑ መሰላቸው እንዴ? ፈተና እንዳለ እወቅ። የተግባር ሰው ስትሆን ፈተና እንዳለ ማወቅህ አንዱ አንዱ ወደ ስኬት ማማ ጉዞ ላይ እንደሆንክ የሚያረጋግጥና ብዙ ሰዎች የማይተገብሩት፣ ብዙ ሰዎች መንገዱን ቢጀምሩም ፈርተው የሚመለሱበት፣ ብዙ ሰዎች ጀግና መሆናቸውን የማያረጋግጡት የተግባር ሰው ስላልሆኑ ነው። ላ ተተቢዕ ልሀዋ፣ ሀዋ ይሄ የውስጥ ስሜትህን አትከተል። ምክንያቱም ብዙ ሰዎች የውስጥ ስሜታቸውን ነው የሚከተሉት ማለት ነው። ስለዚህ ምንድነው አንተ ማድረግ ያለብህ? የተግባርን ሰው ነው መከተል ያለብህ። መከተል እንኳን ካለብህ ሞዴል አድርገህ መከተል ያለብህ። ለዚህም ዋናው ሞዴልህ ነቢዩ ሰለላሁ ዐለይሂ ወሰለም ናቸው። የተግባር ሰው፣ የተግባር ሰው።
ዘመዶ በማስተላለፍ የአጅሩ ተካፋይ። Like እና subscribe።